ሰላም ውድና የተከበራችሁ የምትክዬ ቤተሰቦች፣ ዛሬ እንግዲህ የሆነ ነገር አይቼ ግርም አለኝ። ማለት ብዙዎቻችሁ የመዳም ቅመሞች በሩታና በአብርሽ ጉዳይ ብዙዎቻችሁ ትጨነቃላችሁ፣ እንጨነቃለን። ምክንያቱም ስለምንወዳቸው ትዳራቸው ብዙ ዋጋ ስለከፈሉለት ያው ብዙዎቻችን እንጨነቃለን። ብዙ የመዳም ቅመሞች ታመውም አይቻለሁ እና ዛሬ ግን ግርም አለኝ። ማለት ጽጌና ሜሪ በዚና ሊተዋወቃሉ ብዬ ራሱ አላሰብኩም እና ከካሜራ ጀርባ እንግዲህ ጽጌና ሜሪ በሙዚቃ ፍትት ድንስ ሲሉ ማለት ነው። ዛሬ በቃ ምን ልበላችሁ፣ እውነት በጣም ነው የደነገጥኩት። ማለት ለካ ካሜራው ሌላ ነው፣ ከኋላ የሚሆኑት ነገር ሌላ ነው፣ ከፊት የሚሆኑት ሌላ ነገር ነው እና ታዘብኩኝና ምን ልላችሁ ነው ቤተሰቦቼ፣ በዚህ አጋጣሚ ራሳችሁን አታስጨንቁ። በቃ እኔ ከአንዴም ስንቴ ተናግሬያለሁ። እውነቴን ነው የምላችሁ። እነሱ ለቤተሰብ ክብር፣ ለተመልካች ክብር ቢኖራቸው የሚያስጨንቃቸው ቢሆን ስንት የመዳም ቅመሞች ስለ እነሱ የሚጨነቅ የሚያስብ ስንት በየሰው ቤት ሆነው የሚታመሙ አሉ። በዚህ ምክንያቱም ደግሞ ስለሚወዷቸው ነው። ግን እነሱ ያንን እያስተዋሉ አይመስለኝም። እነሱ አሁን ላይ ቢዝነሳቸውን ነው የሚያጣጥፉት። እውነቴን ነው የምላችሁ እና የእናንተን ጭንቀት እየተረዱ አይደለም። የእናንተን ጭንቀት የሚረዱ ቢሆን ስንት ነገር ይዘው መምጣት ይችሉ ነበር ከእንደዚህ አይነት ነገር ማለት ነው። እና የዳኔና የአብርሽን ያው ብዙዎቹ ከካሜራ ጀርባ እያሉም ያመጧቸው ነበረ። እሱም ባላቅም ዛሬ ግን ያው ጽጌና ሜሪ እንግዲህ ከካሜራ ጀርባ ብለው እንግዲህ ሚዲያውን አጥለቅልቀውታል ማለት ነው። እኛን ያስጨንቃሉ እነሱ ከካሜራ ጀርባ ደግሞ እዛ ሌላ ናቸው እየደነሱ። ጽጌን እኔ በእውነት ለመናገር ቤተሰቦች ጽጌና ሜሪ እውነት እውነት እንደዚህ በደንብ የሚግባቡ ራሱ አይመስለኝም። ሁኔታቸው ቪዲዮ ላይ የሚያሳዩን act ምናምን በእውነት እንደዚህ የሚግባቡም አይመስለኝም ነበረና ሰው አንዳንዴ ዝም ብላችሁ ትጨነቃላችሁ፣ እነሱ ከካሜራ ጀርባ እንደዚህ እኮ ናቸው እንዲህ ሲባል እውነት አይመስለኝም። እና ዛሬ እንግዲህ ጽጌና ሜሪ በሚገርም ሁኔታ ፈታ ዘና ሲሉ ከካሜራ ጀርባ፣ መቼም ካሜራ የማያወጣ ጉድ የለም፣ ቲክቶክም የማያወጣ ጉድ የለም እና በዚህ ልክ እንደዚህ ይተዋወቃሉ እንዴ ነው የምትሉትና ምልላችሁ ፈልጌ ነው። የመዳም ቅመሞች ሩታንም አብርሽንም የምትወዱ ውደዷቸው፣ አክብሯቸው፣ ተመልከቷቸው። ግን በዚህ ልክ አትጨነቁ። እውነቴን ነው የምላችሁ። ምክንያቱም እነሱ የያዙት ቢዝነስ ነው። በቃ ዩቱብ ቢዝነስ ነው። እውነቴን ነው የምላችሁ። እናንተ ዝም ብላችሁ ራሳችሁን ታጨናንቃላችሁ። ስለምትወዷቸው ስለምታከብሯቸው ነው። በእርግጥ ግን ቢሆንም ቪዲዮቸውን እዩ፣ ተመልከቱ እንጂ ብዙ አትጨነቁ። እናንተ እዛ ሰው ቤት ስንት የሚያስጨንቃችሁ ነገር አለ። በሩታ በአብርሽ፣ አሁን ላይ ደግሞ በሀይሚ በብሩኬ የምትጨነቁ አላችሁና እነሱ እዛ ቢዝነሳቸውን ይዘው እየሰሩ ነው። ጤነኛ ሆነው የነጋቸውን እያስተካከሉ ነው። እናንተ ደግሞ እዛ ሰው ቤት ሆናችሁ ስለምትወዷቸው ብቻ ስለምታደንቋቸው ብቻ መጨነቅ መጠበብ የለባቸውም። ውደዷቸው፣ አድንቋቸው። ግን በዚህ ልክ ገፍታችሁ ራሳችሁን እስከምትታመሙ እስከዛ ድረስ ጫፍ ድረስ መድረስ የለባችሁም። እናንተ ስንት የሚፈልጋችሁ ሰው አለ እንዴ? ለብዙ ሰው ታስፈልጋላችሁ፣ ለራሳችሁ ታስፈልጋላችሁ። ስለዛ እንደዚህ በሰው ቤት አትሁኑ። ብዙ የመዳም ቅመሞች ሆስፒታል ገቡ፣ በሩታ ባብርሽ ታመሙ ሲባሉ ሰማለሁ በየቲክቶኩና ለምንድን ነው እንደዚህ የምትሆኑት? እነሱ ከካሜራ ጀርባ ፈታ ዘና እያሉ ነው። እናንተ ግን ትጨነቃላችሁ። በተለይ YouTuber ያልሆናችሁ የዩቱብን ባህሪ የማታውቁ ብዙዎቻችሁ ትጨነቃላችሁና አትጨነቁ። እግዚአብሔርን ነው የምላችሁ። በቃ ሁሉም ከካሜራ ጀርባ ያለው ሌላ ነው። ካሜራ ላይ ያስመስላሉ። ከካሜራ ጀርባ ያለው ታሪክ ሌላ ነው፣ እውነት አይደለም። እና በዚህ ልክ አትጨነቁ። ሁሉም ወደዛ ሲቀላቀል ሁሉም ተረድቶ አምኖበት ነው የሚገቡት። እናንተ ግን ያው ምንም ስለማታውቁ በተለይ YouTuber ያልሆናችሁ ዩቱቦች ብዙም አይሸወዱም እውነት ለመናገር ማለት ነው። እና ዩቱብ ያልሆናችሁ ናችሁ በብዛት የምትጨነቁት እና ራሳችሁን አታስጨንቁ። የእነሱ life ከካሜራ ጀርባ እንዳያችኋቸው ፈታ ዘና፣ ካሜራ ላይ ሲመጡ ደግሞ ምንም አይነት ትውውቅ እንደሌላቸው እንደማይተዋወቁ በጣም ኃይለኝነት ጦርነት ውስጥ ገብተው ምናምን ከጦርነት ይሰውራል እንደዚህ አይነት ነገር ነው የሚያሳዩንና ብዙ አትጨነቁ። አሁን አሁን ሳስብ እንደ የዩቱብ ነገር እላለሁ ስንቶቹ ይታመማሉ፣ ስንቶቹ ይጨነቃሉ ስለምትወዷቸው። እነሱ ግን ያንን አይረዷችሁም። እውነት አንድ ቀን መልሰው እዛው ናቸው። በቃ ቀዝቀዝ ሲል ዩቱቡ መልሰው እዛው ናቸው። እና እኔ ከታዘብኩት ከራሴ ነው ቤተሰቦቼ ከይቅርታ ጋር ማለት ነው። አብርሽና እንትናን ይቅርታ ሜሪና ጽጌን ቲክቶክ ላይ እንዴት እንደሚሆኑ አይቻቸው ገረመኝ በቃ። እና ዩቱብ ላይም በ short video ይዟቸው።